ለውዝ እንግዲህ እጅግ ተአምረኛ የሆነ ምግብ ነው። የልጆችን አለርጂ በ77% ይቀንሳል። ቢቢሲ በሰራ ተጨማሪ ጥቅሞችን በሌላ ቪዲዮ የማነሳ ይሆናል። አሁን ግን ወደ አሰራሩ እንሄዳለን ማለት ነው። ቀይ ስርን ለልጆች መስጠት ብዙ ጥቅም አለው። ያለውን ንጥረ ነገር ስናይ ቫይታሚን ሲ፣ ፖታሺየም እና ፋይበር አለው። ይህ ደግሞ ለልጆች የተሟላ እድገት ጠቃሚ ናቸው። ሌላው የ iron source ነው። ይህ የ iron source ደግሞ የልጆችን የቀይ የደም ሴል በተገቢ መልኩ እንዲመረት ያደርጋል። ያ ደግሞ ለአእምሮ እድገት ጥሩ ነው ማለት ነው። በተጨማሪም የደም ግፊት ለአይን ጤንነት ይጠቅማል። ቀይ ስር beta carotene የሚባል ንጥረ ነገር በውስጡ አለው። ይህ ንጥረ ነገር ወደ ሰውነት ከገባ በኋላ ወደ ቫይታሚን ኤ ይቀየራል። ይህ ደግሞ ምግብ ነው። ያ ደግሞ ህጻናትን በቀላሉ እንዲመገቡትና እንዲፈጭላቸውም ያደርጋል ማለት ነው። አሁን ወደ ተልባ በውስጡ ያለው በጣም ተፈላጊውን የአሳ ዘይትን ሊተካ ከበዛ የምግብ አለመፈጨት ሊያስከትል ይችላል። ከ6 ወር እስከ 1 ዓመት ላሉ ህጻናት ከአንድ ማንኪያ ያልበለጠ መሆን አለበት። ከ1 ዓመት እስከ 3 ዓመት ላሉ ህጻናት ደግሞ ከ2 ማንኪያ ያልበለጠ ቢሆን ጥሩ ነው። ሁለተኛው በቂ ፈሳሽ ማግኘት አለበት። በቂ ፈሳሽ ካላገኘ ከፍተኛ ፋይበር ስላለው በሚመገቡበት ጊዜ ያለመፈጨት፣ ምቾት ያለመስጠት፣ የሆድ መነፋት፣ ጋዝ፣ ተቅማጥን ሊያመጣ ይችላል ማለት ነው። ከተመገቡም በኋላ የያዘ ምግብ ነው። ተልባን ከተለያዩ ምግቦች ጋር ማዘጋጀት ይቻላል። ለምሳሌ ከ apple፣ ሙዝ፣ አቮካዶ ጋር አድርጎ ማዘጋጀት ይቻላል። እኔ የምሰራው ዛሬ ከአቮካዶ ጋር ነው። ተልባም አቮካዶም ቅባታማ ናቸው እንዴት የሚሉ ጥያቄዎች ሊነሱ ይችላሉ። ግን ምንም አይነት ችግር የለውም። አብረው መሰራትና መመገብ እንችላለን ማለት ነው። ልጄ ላይ ያልሞከርኩትን ሌሎች ልጆች እንዲመገቡት አልመክርም። እርግጠኛ ያልሆንኩበትን ምግብ ደግሞ በፍጹም ለልጄ አልመግብም ማለት ነው። አሁን ወደ አሰራሩ እንሄዳለን። ተልባን በምናዘጋጅበት ጊዜ መቆላት የለበትም። በሚቆላበት ጊዜ ተፈጥሯዊ ይዘቱን ወይም ደግሞ texture ኡን፣ ሌላው ደግሞ ጣዕሙንም ሊያጣ ይችላል። በከፍተኛ ሙቀት ደግሞ የምንጠብሰው ከሆነ ተፈላጊ omega 3 ን ጨምሮ ሌሎች ንጥረ ነገሮችን በከፍተኛ ሁኔታ ይቀንሳል። ስለዚህ የተሻለው መንገድ ከማብሰላችን በፊት መፍጨት አለብን ማለት ነው። ጥሬውን በምንፈጭበት ጊዜ ውስጡ ያሉት omega 3 እና ሌሎች ንጥረ ነገሮች ለልጆች እንደሚመች ይሆናሉ። በደንብ ጥቅሙንም ያገኛሉ ማለት ነው። ሳንፈጨው ብንሰጣቸው ግን ሳይፈጭ ሊያልፍ ስለሚችል ሰውነታቸው ሙሉ በሙሉ የተልባን ጥቅም አያገኝም ማለት ነው፣ ወይም ደግሞ ላያገኝ ይችላል። ሌላው ደግሞ በምንፈጭበት ጊዜ ተልባው ደረቅና ንጹህ መሆኑን ማረጋገጥ መቻል አለብን። ከፈጨን በኋላም በዝቅተኛ ሙቀት ማብሰል ይኖርብናል ማለት ነው። ሙሉ የተልባውን አሰራር የማሳያችሁ ይሆናል። ፈጣሪ ልጆቻችንን ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።